ደስ ይላል በጣም። አቡዬም በጣም እድለኛ ናት። የልጅ አዋቂ ማለት ገና ከልጅነትሽ ነው ወደ ሙያው ወደ በደንብ በስለሽ ብዙ ነገሮችን ኃላፊነትን የተረከብሽው እና እንደ ወጣት ደግሞ ሁላችንም የሚያዝናናን ነገሮች ይኖራሉ። አቡዬም አንቺም ሁላችንም አይደለ? ምን ያዝናናሻል?
ከባድ ጥያቄ።
ስራ
ቀረጃ በቃ በጣም በቃ እኔና አቡ በጣም በፍቅር የምንወደው ማለት ነው። የሚገርምሽ በቃ ሙዚቃ በጣም አድናቂ ነው።
እውነት?
በቃ ሲበዛ ማለት ነው። እና አንዳንዴ ወይ ለምን አትዘፍኝም ከስራ ነው ወይ ስለ ሙካሽ ዘፍኜ ይላለሁ። እና በጣም የሙዚቃ አድናቂ ነን። ከዛም በሚገርምሽ ደግሞ ከልጅነት ጀምሮ ትልቁ ከ academic ቀጥሎ ትምህርት ቤት የምለው ሬዲዮ ነው። እና ካምፓስ ራሱ አንዳንድ እንደ ሹፈት እንደ ስላቅ የሚጠቀሙበት ሰዎች ነበሩ፣ ሬዲዮ ከመውደዴ ማለት ነው። እንደውም ዛሬ ላይ እንዳልኩሽ የቴክኖሎጂ በዛብንና ስንቱን handle እናድርገው ማለት ነው፣ አማራጩ ስለበዛ። ግን ትልቁ ትምህርት ቤቴ ሬዲዮ ነው ነው የምለው። እና ምክንያቱም ቁጭ ተብሎ የሚሰራ ነው። ከአይን በዘለለ ስትሰሪ ዲዛይን ስታደርጊ ጆሮሽን ሚይዝ ነገር ትፈልጊ የለ ያዝናናኛሉ፣ ይገርማቸዋል ሰዎች any ነገሮችን ዜና ምንም በይኝ በቃ ይሄ general knowledge ማካበት በጣም በጣም interest ኤ ነው እና እንደ መዝናኛም ነው የምቆጥረው። ሰዎችም ፊት ሊሆን ይችላል፣ ለራሴም ለእውቀት በአካባቢሽ ላሉ ሰዎች ያላወቁትን ራሱ share ማድረግ በጣም ደስ ይላል እና ያንን ከመስማት ከዛ ሬዲዮ ላይ የሚጋበዙ ዘፈኖች ምናምን ነበሩ። ከዛ ለካ በመነሻ በማድረግ ቤተሰብም ውስጥ አጎቶቼ ምናምን ከልጅነት ጀምሮ የሚገርምሽ ከድሮ ከ old school ከአማርኛም ከእንግሊዝኛም ጀምሮ ማለት ነው ይከፈታል እና በጣም ተጽዕኖ ያድርብኛል ማለት ነው። Music በጣም ነው የምወደው እና በቃ እኔና አባሁን አንዳንዴ ሲያስደስተን አሉ ትልልቅ live band ኦች ለአቡ በሚመጥን መልኩ ያሉ ቦታዎች እና እናትና ልጅ እንደዚህ ፎርፌ ከስራቸው እና እንወዳለን። በጣም የሙዚቃ አድናቂ ነን። ዳንስ፣ ሙዚቃ፣ ይሄ ባህላዊ እንደነ ዮድ አቢሲኒያ እንደነ ቶቶት ምናምን አይነት ባህላዊ ቤቶች አሉ አይደለ? ሄደን ራሳችንን entertain አድርገን ፋሽን በራሱም እኮ ደስታ ነው፣ መዝናኛ ነው። እና የሚገርምሽ እንደዚህ አይነት ቦታ ራሱ ሄደን የሆነ ለእኛም የሆነውን ነገር ራሱ ቀስመሽ ትመጫለሽ እንደዚህ አይነት ቦታ እና በጣም የሙዚቃ በቃ ባንድ ሁላ እንመሰርታለን።
አድናቂ ነን። ድሮ አቤ ከቤ ነው እንግዲህ በደንብ የሚያውቀው ታውቂያለሽ አይደል? እኔ ደግሞ ሴቱ አቤ ከቤ ነው እና በጣም በቃ እና እስካሁኖቹ
የእነሱም አስተዋጽኦ አለው ነው። አንዳንዴ ስትወጂም ደግሞ ይሄ law of attraction አለው እስክንለው ይመጣሉ። ያው የ art ሰዎች more ስራ ሽልማት ላይ ሰርግ ላይ የሚለብሱትን አብዛኛው ስለምንለብስ እንደ እግዚአብሔር ፍቃድ ደግሞ በእጃችን ናቸው እስካሁን ባሉት ብዙ አይነት እንትኖች እና ስለምንወድም በቃ የምናዘፍናቸው ሁላ ሰዎች አሉ እንደዚሁ እንዲሁ ሲመጡ ማለት ነው። እና ከዛም አልፎ ይኸው እንግዲህ ከማድነቅ አልፎ መስራታችን አይቀር።
ሙዚቃ
ይሄን ያዙል።
እዚሁ ሙዚቃ ዘፍንሻለሁ ማለት ነው። ትንሽ ታንጎራጎሪልኝ።
እንደዛ እንኳን ለስቱዲዮ ይቀመጣል።
አይ ለማንጎራጎር የማን አድናቂ ነሽ? ቢያንስ የሆነ የምታደንቂውን ሰው ትንሽ ብትይልን ደስ ይላል።
ወይ ባልልልሽ አድናቂ ግን በጣም የብዙዎች በቃና በጣም የሚያስቅ እንደውም አጋጣሚ ስንተኛ ክፍል ሆኜ ነው የማንን ትወጃለሽ እንደዚህ ተቀምጠሽ free period ላይ ታወሪ የለ ሰባተኛ ምናምን ክፍል የማሪቱ ብዬ በቃ ልጁ በቃ አረሰውም ማለት ነው። ይሄን ያህል እንዳልኩሽ በጣም በቃ ይሄ አንዳንዴ ይመስለኛል ማዳመጥ ይሄ አንዳንዴ ቸበርቻቸውን ወይ ደግሞ በሃይማኖታዊ ዳራ የምንወስዳቸው ነገሮች አሉ። ይሄ እኮ ዘፈን የሚባል እና አንዳንዴ አረ እንደዛ አትውሰዱ ትላለሁ።
ከዘንድሮች ውስጥ?
ከዘንድሮቹ በጣም ነፍሱን ይማረውና ከማዲንጎን ልብስም ሰርተንለታል። እጅግ በጣም በቃ ይገርመኛል። ዜማው ምን ውላለሁ detail ነው ይሄ እንደ ባለሙያ ሁላ እስካዳምጥ እስኪገርመኝ ማለት ነው።
በጣም ደስ ይላል። እንግዲህ በዓል ነው። እዚህ ጥያቄ ላይ ግን አቆይሻለሁ፣ መለስበታለሁ። ግን ያው በዓል እንደመሆኑ ደግሞ እንደዚህ ሞቅ ደመቅ አድርጋችሁን የተቀበላችሁንና ዳቧችንንም ቆርሰን አብረን የምንውልበት ገና ብዙ ጥያቄዎች አሉኝ ለቲኑም ላቦይም እና ከዛ በፊት ግን ያው በዓል ስለሆነ በደረቁም እንዳናደርገው
ዳቦ ላይ ቆረሳለሁ።
እንግዲህ ተመልካቾቻችን አዲስ ዓመትን እንዲሞቅ ደመቅ ባለ መልኩ ዳቧችንም ጠላው ሁሉም ነገር ሙሉ በሆነ መልኩ እንግዲህ ከተወዳጁ ብስራት ቴሌቪዥን ጋር ከአቦነሽ ዲዛይን ቤት ሄደን ወደ እናንተ እያደረስን እንገኛለን። በፕሮግራማችንም ደስተኛ እንደሆናችሁ እየተዝናናችሁበት እንደሆነ ባለ ሙሉ እምነት ነን። ቀደም ሲል እንግዲህ ከቲኑ ጋር የነበረንን ጨዋታ አንድ ቦታ ላይ አቁመን ነበር። ስለ ሙዚቃ እየነገራችሁ ነበርና እስኪ ወደ አቡዬ ደግሞ እንድምጣ። አቡዬ ለሙዚቃ አንቺን በጣም የተለየ ፍቅር እንዳለሽ እየነገረችን ነበር ቲኑ። ከሙዚቀኛ እስኪ በጣም የማን አድናቂ ነሽ? አንድ ሰው የግድ ጥሪ ብትባይ ማን ትጠሪያለሽ?
እንግዲህ እኔ የምታወቀው በጥላሁን ነው፣ በጥላሁን ነው። ከዛ ግን ማሪቱን በጣም ወዳታለሁ እና የሀገር ባህል ዘፈን እንደውም ከተማ እንግዲህ መሀል አራዳ ነው የተወለድኩት። አራዳ ክፍለ ከተማ 1080 ነው የተወለድኩት እና በጣም በቃ ባህላዊ ዘፈን የባህል ልብስ ሰሪም እንደመሆኔ በዓል ሲኖር በጣም በቃ የታደሰ አለሙ በጣም አድናቂ ነኝ። የነ ለማ ገብረ ሕይወት በቃ በጣም ሙዚቃ በጣም ነው የምወደው። እኔ ሙሉን ለቤተሰቤ አጋብቻለሁ ማለት እችላለሁ።
ሙዚቃ ምን የወረስ ነው ማለት ነው። ያው ልጅ ስትሆኝ መቼስ የቤተሰቦችም የራሱ ከሆነ እድሜ በኋላ
ብዙ ነገር ነው የሚወራረሰው። እናንተ ዲዛይን ብቻ አይደለም።
በጣም
አብዛኛው ህይወቱ አንድ ላይ ስለሆነ።
አዎ፣ ህይወታችን አንድ ላይ ስለሆነ በዓልም ሲታሰብ በቃ እንዴት ነው ደግሞ ዝም ብሎ እኮ ቀስ ብዬም አልሰማም። ደግሞ የዜማ አድናቂ ነኝ። እንግዲህ ዜማ ሰሪው አበበ መለሰን ተዋውቂያለሁ። ፍቅር አዲስና አበበ ብርሃኔ እነሱም ቤተሰቦቼ ናቸው። እኔ በቃ ብቻ ዘፋኝ ሆኖ እኔ የማላውቀው የለም በአጠቃላይ እና በጣም ደስተኛ ነኝ።
እስኪ አንድ ሙዚቃ ያው በዓል አይደለም ያው እንደ ሙዚቀኛ ሳይሆን እንደ አድናቂ ነው ያለው። እንደ አድናቂ በዓል አዎ በጣም ደስ ይላል።
ደግሞ ድምጿ በጣም ቆንጆ ነው።
አበባየሆሽ እንላለን።
እሺ ደስ ይላል።
አበባየሆሽ ስለሆነ እንግዲህ የጋሽ ማሜ አንቺ ባለ ጋሜ ልበሽ ካባሸን ስለሆነ በቃ የማህሙድን እናንተ ከስቱዲዮ ታጫውቱልኛለች።
ደስ ይላል።
ሌላም ተጨማሪ አለ።
እሺ።
የምር ግን ማለት ነው ከስራችንም ጋር እና ብዙ ጊዜ ይስቁብኛል ጓደኞቼ፣ ልዑል አስወደደኝ የሚል አለ እና እዛ ላይ ሳላጌጥ በካባ የምትልበት አለ። ያው ንጉስ አይደለ እሷ የምትወደው ሰው እና የሚገርምሽ ደግሞ እንግዲህ በጣም ረጅም ዓመት ነው እሱ ዘፈን ከተሰራና ይሄ ሙካሽ የሚባለው ይሄ metallic iron ኑ ነው መጥለፊያው እና ስሙን በዛ ጊዜ ራሱ የሚታወቅ ነው እና በሙካሹ ጥበብ ሳላጌጥ በካባ ነው የምትለው እና በቃ ስሰማው ይሄ ከስራችንም ጋር ነው። ፍቅር አዲስ ፍቅር አዲስ ነች። ምን ያህል ደስ እንደሚል አስቢ እና እንወደዋለን።
እሷ የሆነ ደግሞ የሙዚቃ አዘያዛም አቀራረብ ስልት አላት እና በጣም ነው ደስ የሚል።
በሙካሹ ጥበብ ሳላጌጥ በካባ አሁን ቤተ መንግስት በምኔ ልገባ እና በቃ እነዚህ ሁለቱ በጣም ነው ደስ የሚሉ።
ደስ ይላል። እስኪ እሺ፣ ያው በዓል ነው እና በአበባየሆሽም ቢሆን እስኪ በዓሉን ሞቅ ደመቅ እናድርገው የተወሰነ። አቡዬ ደግሞ የጥንቱን ነው እኔ የማውቀው ብላናለች። የእኛ ትውልድ የማያውቀው ከሆነ እስኪ የሚያቅተን አይመስለንም፣ እኛ እናውቀዋለን።
ሆ ብለን መጣን ነው።
እሺ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር ኮከብ ቆጥሬ ስገባ ቤቴ እንልና ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው ሌላ ሌላ ሱቅ ከፍተው ከብረው ይቆዩ ከብረው።
እናመሰግናለን በጣም የምር ድምፅሽ በጣም ደስ ይላል። በትክክል የሙዚቃ አፍቃሪ ቤት እንደሆነ በደንብ የሚያሳይ ነው። ያው እንግዲህ ጨዋታችን አሁንም እንደቀጠለ ነው። በጣም ደመቅ ባለ መልኩ ነው። እናንተ ሞቅ ደመቅ ያደረጋችሁ አበባየሆሽንም ጠላውም ዳቦም ሁሉም ሙልት ያለ ነው። ግን አሁን ተመልሰን ወደ ቃለ መጠይቃችን ስንመለስ ስለ ቅድም እየነገራችሁ ነበር እነ ፍቅር አዲስም ከነ ጥላሁን ገሰሰ በጣም ብዙ አንጋፋ ሙዚቀኞች ከእናንተ ጋር አብረው ሰርተዋል። የእናንተን ልብስ ለብሰው አዚመዋል ብዙ ነገሮች እና ከእሱ ጋር ተያይዞ አሁን ላይ ቲኑ አንቺ ባለሽበት generation በተለየ መልኩ ብሰራለት ባለብሰው የምትይው ሰው ወይም የምታያት ሴት ካለች?
እንዳልኩሽ ነው። በአብዛኛው ስራችን ተደራሽ ሆኗል። ያው ዛሬ የቴክኖሎጂ ዘመን ሆኖ ሁሉም ዲዛይነሮች ስራቸውን ስለሚያቀርቡ ሁሉም የ art ሰዎች ጋር ተደራሽ እየሆነ ነው። Specifically አንቺ ጋር ብቻ አይሆንም። ግን በአብዛኛው አልብሰናቸዋል። ማን እንደምልሽ ፍቅርዬም በጣም በጣም እጅግ በጣም የምወዳት ድምፃዊ ነች። እንዲሁም ደግሞ በቤተሰብም ደረጃ በጣም ቤተሰብ ነን። ለእሷም አሁን አዲስ ለ cover ሙዚቃዎቿን ሁለት ሰርታ የለ stage ላይ ሆና ለእሱ costume design እኛ ነበር የሰራነው እና በጣም ተደስቼ አሁን በቅርብ ስለሰራ ነው እሱን more ደስተኛ ነኝ። ከዛ ውጭ ግን እንግዲህ ከዚህ በኋላ ያሉትን ከታዳጊ እስከ ዋናዎቹ እንግዲህ ድጋሚም በመስራት ሊሆን ይችላል። ከእንደገናም ግን አሁን እንዲህ ቶሎ ብዬ መጣልኝ የለም፣ ግን እንሰራለን ብዬ ተስፋ አደርጋለሁ። እንዳልኩሽ ደግሞ ታሪካዊ ይዘቱንም ሰዎች ጋር በማስታወቅ ደረጃ ሁሉም ቢያስተዋውቁት በጣም ደስተኛ ነኝ።
አቡዬስ?
ለወጣቶቹም እንግዲህ ከሮፍናን ጀምረሽ በጣም በቃ ለብዙ ሰው ሰርተናል። ከሌ አይባልም፣ ግን የባህል ልብስ ለባሽ እንደመሆኗ እኔ እንደ መውደዴ አሁን ግን እግዚአብሔር ይመስገን የቶቶት ባለቤት አምጥቷታል። አሁን ቅርብ ጊዜ ሄጄ አገኛታለሁ ብዬ አስባለሁ። ለማሪቱ መስራት ነው የምንፈልገው፣ ለማሪቱ ለገሰ።
ማሪቱ ለገሰ።
ምክንያቱም እኔ እንደዚህ አይነት ድምፅ እግዚአብሔር እድል ሰጥቶኛል፣ ከህመሜም ድኜ መጥቻለሁ ስላለች በእውነት በጣም ነው ደስ ያለኝ። ማሪቱዬ በጣም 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 ነው የምወዳት። ስለዚህ ማሪቱን ነው ማለብሳት በቃ ብዬ የማስበው እንጂ ከወጣትም ከምንም ገና ሲጀመር ጀምሮ ሀሳብ ይነግሩናል፣ እንሰራላቸዋለን። አብዛኛዎቹ ሁሉም አድንቀው ሁሉም ጽፈውልናል፣ ሁሉም እንትን ብለዋል እና በቃ በጣም እሷ ናት። አሜሪካንም ብዙ አመት ስለኖረች እንደዛ ነው። ግን የባህላዊ ልብስ 365 ቀን እንትን በመልበስ እናቴ ደግሞ የባህል ልብሱን ለልጆቿ ለሶስት ትውልድ እኩል አንድ ቦታ ተሸልመናል። ስለዚህ ልጇን ጠይቄው ወደ ሀገር ትመጣለች ብሎኛል። እግዚአብሔር ይመስገን አሁን መታለች። ለማሪቱ መስራት ነው። እኔም ቲናም እንስማማለን።
ቲኑ ደግሞ ያው ቅድምም እየነገረችን ነበር፣ ከልጅቷ ጀምሮ የማሪቱ አድናቂ እንደሆንሽ እየነገርሽን ነበር በሙዚቃ ስራዎቿ።
የአምባሰሏ ንግስት።
የአምባሰሏ ንግስት ናት።
በዛ አያይዤ ስጠይቅ እኔ ደግሞ እስቲ ከሰራችኋቸው ሰዎች አሁን ስለ ኔልሰን ማንዴላ አንስተናል። በጣም ኩራት የሆነና በመስራታችሁ ደስተኛ የምትሆኑባቸው ሰው ናቸው እና ከዛ በተረፈ አሁን ላይም ከድሮም ስለሰራንላቸው ደስ ብሎናል የምትሏቸው ሰዎች እድሉን አግኝተን አሪፍ ሰርተንላቸዋል።
ተዘርዝሮ እኮ አያልቅም።
ሁሉም በየ አሁን የመጽሐፍ ደራሲያን ብትይ የምትሰሪላቸው አሉ። እንደየ department ኡ እንደ art ላይ እንዳሉት ሁሉም ትደሰቻለሽ እንዳልኩሽ ነው። ምክንያቱም ደግሞ እንደ እግዚአብሔር ፍቃድ የምንወዳቸው ሰዎች በስራውም በየትኛውም አጋጣሚ አንዳንዴ እጅሽ ላይ ይመጣሉ እና ለሁሉም ደስተኛ ነን። እንዲህ ነው እንዲህ ነው ባንልሽ እንዳለችሽ በልዩ ሁኔታ ለሁላችንም ፍቅር ስላላት ግን ሁሉም ሰው የሚስማማባት ስለሆነች ከዚህ በኋላ ከሰራንላት የበለጠ የምንደሰተው ለማሪቱ በሚለው በዛ ይታለፍልን።
ደስ ይላል። አንዳንዴ የኛ የሀገር ባህል ልብስ ይሄ ለስራ ለቀን ተቀን እንቅስቃሴያችን የማይመች ይሆናል። ለምሳሌ አሁን የሀበሻ ቀሚስ ለብሰን መቆሸሽ ሊሆን ይችላል። ብዙ ነገሮች አሉ። ቲኑ ደግሞ ከልጅነት ጀምረሽ ያደግሽበት ነው፣ ምሰሪውም ነው፣ ወደሹም ነው እየኖርሽበት ያለሽው ስራ ነው እና ምን አይነት አለባበስ ይመችሻል? በተለይም ደግሞ በቀን ተቀን እንቅስቃሴዎች ሊሆን ይችላል። ምናልባት ከስራ ውጭ ላይ ባለው የሆነ ቦታ stage ስትመጪ ሊሆን ይችላል። ሁሌ ብለብሰው ይመቸኛል የምትይው የአለባበስ አይነት?
በአብዛኛው እንዳልኩሽ ይሄ መነን የምንለው ነጩ ጨርቅ ሁሉም ኢትዮጵያዊ በሚስማማበት መልኩ ለዝግጅቶች ነው ብዙ ጊዜ የምንወዳቸው፣ የታወቀ ነው። እንደኔ ደግሞ ስትመጪ በአብዛኛው እኛ velvet or ከፋይ በሚባለው ጨርቅ አይደለ ከድሮ ጀምሮ በአብዛኛው በተለያየ color ከመነን ጋር ምን ሊሆን ይችላል እንዳልኩሽ እንደየ occasion ኑ ለወጣት እንደሚያመቸኝ መልኩ ነው አብዛኛው ዲዛይን አቦም ስታደርግልኝ እኔም ወይ ስራ ባልደረቦቼም ለእኔ ሲሰራ በዛ መልኩ ነው የሚሰራው። ግን በአብዛኛው አሁን ላይ ሰውነቴም ቀጠና ያለ ስለሆነ የምወደው አብዛኛው በሰውነት ልክ የሚለበሱ ልብሶች ይሄ mermaid ሊሆን ይችላል።
ወይ jumpsuit የምንላቸው አንድ አይነት የተያያዙ ግን በሰውነት ልክ ሲሆኑ more የስራሽንም እንትን ያወጣልሻል። ለዛ ምቹ የሆነ አቋም ምናልባት ካለ ማለት ነው። እና በአብዛኛው ጊዜ የምለብሰው በሰውነት ልክ የሚሰሩ specially በ velvet ጨርቆች ወይም ደግሞ ይሄ satin የምንለው shine የሚያደርገው ጨርቅ የለም፣ በሱ የሚሰሩ ጨርቆችን ነው በአብዛኛው ለልደትም occasion ም ሰርጎች ላይም ስንጠራ የተለያየ ነገር ብቻ የኛ የሆነ touch ያለው እንደ ባለሙያነታችን እሱን አይነት በመልበስ ይሄዳለሁ ማለት ነው።
አቡዬ፣ በዚሁ አያይዘን እስቲ አንቺ ስለ ሰርጎች የተለያዩ ነገሮች ማንሳትሽ ካልቀረ ስለ ኤግዚቢሽን ውስጥ እናንሳ እና ያው ብዙ ብዙ እንደሰራሽም ይታወቃል።
ብዙ ኤግዚቢሽኖች ላይ ይሳተፋለሁ። ግን ሸራተን አዲስ የሚያዘጋጀው luxury wedding ceremony የሚባል ሶስት ጊዜም ተዘጋጅቶ ሶስቴም ሰርተፍኬት ተሰጥቶኛል እና እኛ እንደ ቅርስ ነው የምንታየው። ያው ጋዜጠኛም ቢመጣ ሸራተኖችን
ምንም አይነት ክፍያ ሳይኖረው ለቦታው የራሳችሁ ታሪካዊ ይዘት ስላለው በሚል vintage በሚል ቦታው ላይ ጥሩ display እንድናደርግ ያው አቡን ሀሳብ ለመስጠት ያህል እንደዛ።
ለሌሎች በክፍያ ነው የሚገባው ማንም ሰው በጣም በውድ ክፍያ፣ ግን ሁሌም እኛ በእንደዛ ነው የምንቀርበው።
እስኪ ስለ ኤግዚቢሽኖቹ ከሸራተን ውጭም ካሉ የተለያዩ የተሳተፋችሁባቸው ኤግዚቢሽኖች ካሉ።
2015 ኩሪፍቱ ላይ ማታ እንትን ላይ የጳጉሜ ሽርሽር almost ከተጀመረ ጀምሮ የዛ ፕሮግራም በደንብ ነው የምሳተፈው እና እዛ ላይ ሙሉ fashion show አቅርቤያለሁ። ጳጉሜ 5 እና ትልልቅ ቦታዎች እነዚህ ኤግዚቢሽን ማዕከል፣ አፍሪካ ህብረት ላይ እንደነዚህ አሁን ኤምባሲዎች ላይ ነው። አሁን ደግሞ ለየት ባለ ያው የኛ የድሮ ልብሶች ስለሆኑ በእናቴም category በእኔም በቲናም አድርገን ብዙዎቹን ሰርተን ሰርተን ያስቀመጥናቸው አሉ። ከእናቴ ጀምሮ ደግሞ የተጠራቀመም አለ። እሱን አውጥተን ለአሁን ወጣቶች፣ የድሮ ሰዎች በጣም ብዙ ሰው ነው የሚያውቀን፣ ግን ለአሁን ወጣቶች በዚህ በእንትንም ያሉ የቲክቶክ ልጆች አንጋፋዎቹ ቲክቶኮች በጣም ያውቁናል። እነ ሙሴ በደንብ ሰርተዋል። ለእኛም እግዚአብሔር ይስጥልን። ግን አሉ የማያውቁን ልጆች በደንብ እነሱን በደንብ እንዲያውቁን እናደርጋለን እና ትልቅ ኤግዚቢሽን ከኤምባሲ ጋር እንትን በማለት እንሰራለን ብለን እያሰብን ነው። አዲስ ዓመት ትልቁ እቅዳችን ይሄ ነው።
በጣም ደስ ይላል። እንትን ልብስ ፋሽን እንደ ጊዜው ይቀያየራል። ለምሳሌ አሁን አቡዬ በሰራሽበት ጊዜ የነበረው የ fashion style በቲኑ ጊዜ ላይኖር ይችላል። ከዛ በኋላ ለሚቀጥለው generation ደግሞ አይኖርም እና አሁን አንቺ በምትሰሪበት ጊዜ ላይ ቲኑ አሁን እሷ ጋር ሄደሽ ይሄን አግዥኝ እስኪ ይሄ እንዴት ነው የሚለው ነገር ይኖራል በምትሰሪበት ጊዜ። አቡዬ ደግሞ አሁንም ድረስ ያው እናትሽ ከጎንሽ ናቸው እና ከእናትሽ ጋር በስራሽ ላይ የመነጋገር የመመካከር ሁኔታው ምን ይመስላል?
አዎ፣ እናቴ ትንሽ አሁን ላይ ትንሽ የጤና እክል ስለገጠማት ትንሽ እድሜም ስላለ ነው እንጂ ሁሉንም ነገር አሳያታለሁ። ይሄ እንዲህ በነበረ ጊዜ፣ በእነሱ ጊዜ ግን ደስ የሚለው በጣም ብዙ እቃ ፈጅተዋል። እኛ simple and loud ነው፣ በቃ simple አድርገውና ትን የሚል ነው። በእነማዬ ጊዜ ግን ብዙ ሙካሽ ነው እንትን የሚለው አሁን።
ከጥንት ከአጤ ምኒልክ የመጣ።
አዎ፣ እሱ በጣም ነው እንትን ያለ ነው፣ የበዛ ነው። በብዙ ነው የሚሰራው። በወርቅም ይሰራ ነበር እንግዲህ ከነማዬ በፊት ወርቁ ላይ የማስገቢያ ቀዳዳዋ ገብታ እንደ ጌጥ የሚገባ አለ፣ በወርቅ ሁሉ የተሰራ አለ እና የነሱ ጊዜ ብዙ አይነት ነው።
ቀዳዳዋ
Material ኡም ራሱ የተለየ ነው። አዎ የነሱ። አሁን እኛ ጋር ግን ወዳለው ስትመጪ ግን ባለው መንገድ እያመጣጠንን እናቴንም ማማከራታለሁ። Routine ኗም ለዚህም ሙያዋን ሳትሰስት ያስተማረችን ጎበዝም በመሆኗ በጣም የጥንካሬ ምሳሌ እጅግ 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 በጣም በእውነት አንድም ቀን በሌላ ፕሮግራም በትልቁ ላመሰግናት አስባለሁ። በዚህ አጋጣሚ ደግሞ ትንሽ ከጤናዋ አሁን መለስ ብላ እዚህ አብራን ስለተገኘች በጣም ደስ ብሎኛል። እናቴ ዘውዴ አስፋውን እግዚአብሔር እድሜ ይስጥልን።
ደስ ይላል በጣም። እንደዚህ ከትውልድ ትውልድ የሚተላለፍ ሙያ ሲኖር የተለየ ስሜት አለው። በተለይ ደግሞ ቲኖ ጋር ሲደርስ ደግሞ በጣም ብዙ ትምህርት የምትማሪበት፣ በጣም ብዙ ኃላፊነት የምትወስጅበት ነው እና ለአንቺ ትልቅ ኃላፊነት ይመስለኛል።
ውይ በጣም፣ ቅድምም እንዳልኩሽ ነው እና ቅድምም ላክልልሽ እንዳልሽው የመጠየቁ ሁኔታም እንዳልሽው ብዙ ጊዜ እንደውም ተጽዕኖ ያቡ ያው ለእኛ ድልድያዋ አቦነሽ ዲዛይንም እስከ ዛሬ መባሉ ትክክለኛ ስያሜ የሚመስለኝም ያው ከኔ ህጻንነት እንግዲህ ቀደም ብሎ አይደለ ትልቁን ያስታረቀልን የሁለታችን generation ያቡ ድልድይ ሆነች እሷ ነች። ከእሷን በመነሳት of course አያቴም ስትሰራ ከልጅ አይቻለውም። ግን ደግሞ የበለጠ የሁለታችንንም እንድንግባባ በደንብ ቦንዱን የፈጠረችው አቡ ነች። ያው ግን አሁን አንዳንዴ ወደድንም ጠላንም አዳዲስ ልብሶችን ለፈጠራ ያህል እንመካከር እንጂ ዛሬ ላይ ሰው በራሱ ዲዛይነር ነው ከማየት ብዙ ዛሬ ሰፊ የሚዲያ ጊዜ ስለሆነ ሁሉም ሰው ያየውን መነሻ ሀሳብ በማድረግ የሚያመጣልናል። ከዛ የቱን እንጨምር የቱን እንቀንስ ብለን ተመካክረን ለውጤት እናቀርባለን እና በዛ መልኩ ነው ያለው።
በነገራችን ላይ እናቴንም እንዳመሰገንኩኝ ልጄን ቲና ነው የምንላት፣ ናርዶስ ኃይሌ ነው የምትባለው። በጣም እጅግ በጣም ነው የማመሰግናት። በወጣትነቷ ብዙ ፈጠራዎችን ሸክሜን በጣም በብዙ ነገር ነው የምታቀልልኝ። በትምህርት የታገዘ በማድረግ ከ sketching ጀምሮ ስራዎችን ሀሳብ ከመፍጠር ደግሞ ሀሳብ idea ማለትም ከኔ generation ደግሞ ካምፓስ ገብታ ብዙ ነገር የማወቅ ነገር እሷ ስላላት እኔ ደግሞ አዳማጭ እናት ነኝ። እናቴንም በደንብ አደምጣለሁ። ትልልቅ ሰዎች ማድመጥ ይፈልጋሉ። እናቶች ስታደምጫቸው እንትን ስትያቸው ደስ ይላል። እናቴንም አደምጣለሁ፣ ቲንዬንም በጣም አደምጣታለሁ። ያ ሲታረቅ ቆንጆ ነገር ለመስራት ትችያለሽ እና በዚህ አጋጣሚ በጣም አመሰግናለሁ።
እንግዲህ እግዚአብሔር ያክብርልኝ ነው የሚባለው።
ደስ ይላል በጣም። የእናንተ ስራ በጣም እንትን ነው። ቅድምም እንግዲህ እኛ ወደዚህ ወደ እናንተ ራሱ ከመምጣታችን በፊት ሌሊቱን ሙሉ ስትሰሩ የምታድሩባቸው ብዙ በርካታ ብዙ ቀናቶች ይኖራሉ። በተለይ ደግሞ ልክ እንደዚህ እንዳሁኑ እንደ አዲስ ዓመት የተለያዩ በዓላቶች በሚኖሩበት ጊዜ በጣም ስራ የሚበዛባቸው ወቅቶች ናቸው እና በስራ በጣም ከተጨናነቃችሁ በኋላ የእረፍት ጊዜያችሁ ምን በማድረግ ታሳልፋላችሁ? ወይም መዝናናት የምትሉት አሁን ቅድም ሙዚቃ ልትወጃለሽ ምናምን ነገር፣ ከዛ ባለፈ ግን በእረፍት ቀናቶች ምን አይነት እንቅስቃሴዎችን ታደርጊያለሽ? ምን ያስደስትሻል? አቡዬ የምትይው ነው እስኪ በየራሳችሁ።
በአብዛኛው ጊዜ የሚገርምሽ ያው የኢትዮጵያ የብዙ የእምነት ተከታዮች ያሉበት ሀገር ነው። ከዛ ውስጥም የኛ የኦርቶዶክስ ተዋሕዶ እምነት ተከታዮች ነን። እንደ እግዚአብሔር ፍቃድ ስራው አንዳንዴ የሆነ ጊዜሽን እንትን ይልሽና ስራሽን ብቻ እንድታተኩር ያደርግሻል። ከዛ ውጭ ግን ከመዝናናት ባለፈ ትልቁ የአእምሮ መዝናናታችን ደግሞ እንዳልሽ ሙዚቃም እንዳልሽ ሃይማኖታዊ በተቻለን አቅም ገዳማትም አንዳንዴ የመቆየት አጋጣሚ ከ እንቆያለንም ውሎ ገብም ከሆነ በዛም እንሄዳለን። ከዛ ውጭ ግን አዳዲስ ፈጠራ የምናስባቸውን አይነት አብረን sketch የነገ እንትናችን ምንድን ነው እቅዳችን በማለት አንዳንድ ነገር sketch ኦችን አብረን በመስራት ለእኛ ትልቁ መዝናኛ በይ ሰዎችን ደግሞ በስራ አጋጣሚ አንዳንዴ በለቅሶ በምን ሊሆን ይችላል ያልሄድንባቸው አጋጣሚዎች አሉ አይደል? እዛ ሄደን ከሰዎች ጋር ጥሩ ጊዜያት በማሳለፍ ሊሆን ይችላል። አብሮን ከስንት አንዳንድ የሚዘጋጁ የስዕል ኤግዚቢሽኖችንም ወይ ደግሞ ቲያትሮችንም አቡም ስለምትወድ እንደዚህ አይነት በማየት ብቻ በተቻለን አቅም ይሄ አለ አይደል አንዳንዴ ውጥኖች ላይ የምታስቢያቸውን እሱን ከመዝናናትም ማህበራዊ ህይወትም ከማሳካትም እንደዛ ጊዜያቶች እናሳልፋለን።
ያው የሺ 80 ህዝብ እንኳን አደረሳችሁ ማለት እፈልጋለሁ እና እንደነዚህ አይነት ነገሮችን እናቴ ጋር አብሬ እሆናለሁ። ከዛ ማህበራዊ ኑሮች አሉ፣ አበልጆች ይኖሩናል፣ ለቅሶ መሄድ አለ፣ ቲያትሮቹ በጣም ወዳለሁ። እናቻችላለን። ቀን እነዚህን ነገሮች ከሰራን ኤግዚቢሽኖችን በጣም የስዕል ምናምን እወዳለሁ። ለምን ከስራችን ጋር የሚገናኝ ስለሆነ። ከዛ በተረፈ ያው ስራዬ ላይ ነው የምሆነው አብዛኛውን ጊዜ። እንደገና ሸማኔዎች ጋር እሄዳለሁ። ትልቅ እውቀት ያላቸው ብዙ ያልተነገረላቸው የሽመና ባለሙያዎችን እጅግ በጣም ነው ማደንቃቸው እና እንደነዚህ የመሳሰለ ጥበብ የሚሰሩ የሸማኔ ባለሙያዎቻችን
በአይምሯቸው እንግዲህ calculate በማድረግ ነው እንግዲህ።
ድርን አድርገው ባይምሯቸው ያንን አድርገው የሚሰሩ የሽመና ባለሙያዎችን አዲሱ ዓመት የበለጠ የምትሰሩበት ዓመት ይሁንላቸዋለሁ። ሸማኔዎቼ ጋር ሄዳለሁ። አብረውኝ የሚሰሩ ብዙ crew ነው ያለን። ያው እኔ የራሴ ሙያ አለኝ፣ የራሴ profession አለን፣ የካባ ባለሙያ ነን። ግን ከኛ ተጓዳኝ ደግሞ ብዙ በዙሪያችን የኔን ስራ አብረው የሚያግዙኝ የብዙ ሰው አለ እና እነዛን እናደርጋለን።
ሰራተኛዎችሽ አብረውሽ ሆነው ደግሞ የሚያገቡ አሉ፣ የሚወልዱ አሉ። ስለዚህ ሁሉንም ታዳርሻለሽ። በእንደነዚህ አይነት ነው የምናሳልፈው።
እሺ አቡዬ፣ እንግዲህ በዓል ስለሆነ እንኳን አደርሳችሁ ማለት የምትፈልጉት እንዲሁም ደግሞ ማመስገን የምትፈልጉት ሰዎች፣ ያው በብዙ በስራ አጋጣሚም በኑሮም እንደዚህ ማመስገን የምፈልገው ሰው አለ የምትሉትን አያይዛችሁ እስቲ።
እንግዲህ ብዙ ተጨዋወትን። አዲሱ ዓመት እንግዲህ የፍቅር የሰላም ያድርግልን እግዚአብሔር፣ ሀገራችንን ሰላም ያድርግልን። በተረፈ ደንበኞቻችንን፣ ብዙ የሚያበረታቱን ደንበኞቻችንን እንኳን አደረሳችሁ እንላለን። ቤተሰቦቼን፣ እህቴን አለም ኃይሌን፣ ወንድሞቼን በሙሉ እንኳን አደረሳችሁ ማለት እፈልጋለሁ። አብረውኝ ከኔ ጋር የሚሰሩትን ሰራተኞቻችን እጅግ በጣም ከጀርባችን ያሉትን በሙሉ እንኳን አደረሳችሁ እንላለን። አመሰግናለሁ።
እንግዲህ እስከዚችኛዋ ሰዓት ሰለስተ ደቂቅ ነው የሚባለው ያበቃን አምላክ እግዚአብሔር አምላክ ከልቤ ነው ማለት ስላለብኝ ሳይሆን እግዚአብሔር ይመስገን። ከዛ ውጪ የኢትዮጵያን ሕዝብ እንግዲህ ዛሬ ላይ የምንሰማቸው በጣም ለድሮ ለጆሮአችን የሚናፍቁ ነውር የሆኑ ነገሮች ዛሬ ሀገራችን ላይ እየተከሰቱ እንደምንሰማው መኖርሽ እስኪቀፍሽ ብዙ ነገር ያው ህይወት ስለሚቀጥል እንደ ማንኛውም ሰው ስለምትኖሪ ሁሉም ሰው ህይወት ስለሚቀጥል ያው ትኖሪያለሽ እንጂ ብዙ የሚያስጠሉ ነገሮች አሉ። ያው ግን እግዚአብሔር ይመስገን እያልሽ ህይወትን ትቀጥያለሽ እና በዚህ ሁሉ ውጥንቅጥ ውጣ ውረድ እኛንም ጨምሮ personally ብዙ አይነት በህይወት ብዙ የሚገጥምሽ ነገር አለ። የኢትዮጵያን ሕዝብ በየትኛውም ከፍታም ዘቅታም ብዙ ኑሮዎችን ገፍቶ ደስታንም ሀዘንም ዓለምንም ገፍቶ እዚህ ለደረሰው እንኳን አደረሳችሁ ለአዲስ ዓመት። የምንሰማው ነገሮች ቸር የሆነ ነገር በሃይማኖታችንም ሁላችንም በግል ሃይማኖታችን እግዚአብሔርን ጠብቀን አስደስተን ከዚህ ሁሉ ከኃጢአት እግዚአብሔር አምላክ ሰውሮን የተሻለችን ኢትዮጵያ እግዚአብሔር እንድናይ ያብቃን እና በሰላም በፍቅር ያብቃን እና አንዳንዴ በሰላም እንኳን አደረሳችሁ ማለት እስኪ ከብድሽ ድረስ የምትሰሚው አጋጣሚዎች ስለሆኑ እንኳን አደረሳችሁ በአጠቃላይ ለማለት እሞክራለሁ። ለጓደኞቼ፣ ለእናቴ አንድ ነኝ፣ ግን ጥሩ እህቶች የምላቸው ጓደኞች አሉኝ። እነሱንም ሁሉንም ጓደኞቼ እንኳን አደረሳችሁ፣ በሙያ የምታበረታቱን የ art ወዳጆቻችን፣ አቡዬ እንዳለችው ደንበኞቻችን፣ አጠቃላይ ኢትዮጵያን የሚመለከት አዲስ ዓለም አዲስ ዓመትን የሚመለከቱ ሁሉ የኢትዮጵያ ሕዝቦች እንኳን አደረሳችሁ። እግዚአብሔር አምላክ በቸር ይጠብቀን፣ መኖራችንን ለትርጉም ያድርግልን እላለሁ። አመሰግናለሁ።
አሜን።
ተመልካቾቻችን እንግዲህ እንዲህ ሞቅ ደመቅ ባለመልኩ አዲስ ዓመትን ከኛ ጋር እያከበራችሁ ስለሆነ ከልብ እናመሰግናለን። ያው ዛሬ ወደ አቦነሽ ዲዛይን ሄደን ሶስት ትውልድ የተሻገረ generation ጋር አብረን አዲስ ዓመትን አሳልፈናል። አሁን ደግሞ ቀሪ የብስራት ቴሌቪዥን የልዩ የበዓል ፕሮግራሞቻችን ከስቱዲዮ የሚቀጥል ይሆናል። እኛ ከወዲሁ እንሰናበታለን። በያላችሁበት እንኳን ለአዲሱ ዓመት በሰላም በጤና በፍቅር አደረሳችሁ። መልካም አዲስ ዓመት ይሁንላችሁ።